ፓሪስ ኦሎምፒክ በሩጫው ዘርፍ ውድድሩን ማድረግ ከጀመረ እነሆ አምስተኛው ቀን ሞላ። ኢትዮጵያ እጅግ አጓጊና ከባድ ውድድሮችን በዛሬው ዕለት ታደርጋለች። ምሽት 4:10 በ5000 ሜትር ሴቶች ፍጻሜ ጉዳፍ ጸጋይ፣ እጅጋየሁ ታዬና መዲና ኢሳ ለወርቅ ይፋለማሉ። ሲፋን ሐሰን የወርቅ ሜዳሊያው የኔ ነው ስትል፣ ፌዝ ኪፕዬጎን ደግሞ ከኬንያ ወርቁን ማንም አይነጥቀውም እያለች ነው። እንዲሁም ምሽት 4:45 በ800 ሜትር ፍጻሜ ጽጌ ዱጉማና ወርቅነሽ መሰለ ይፋለማሉ። አትሌቶቻችን የኢትዮጵያ ሕዝብ በቻለው መንገድ ድጋፍ ያድርግልን እያሉ ነው። እናንተም comment box ላይ ድል አትሌቶቻችን፣ ድል ለሀገራችን፣ ድል ለኢትዮጵያ እያላችሁ comment box ላይ ሀሳብ አስተያየታችሁን መግለጽ ትችላላችሁ። እኛ ከፓሪስ የተሰሙ የዛሬ ውድድሮችን ጨምሮ እጅግ በርካታ መረጃዎችን ይዘን መጥተናል። ኢትዮጵያ ሶስት ውድድሮችን ነው የምታደርገው። 3000 ሜትር መሰናክልን ጨምሮ 5000 ሜትር ሴቶች ፍጻሜ፣ 8000 ሜትር ሴቶች ፍጻሜ ውድድሮችን ታደርጋለች። እጅግ በጣም ጠንካራና አጓጊ ቀን ነው ዛሬ ለኢትዮጵያ። እኛ ጨዋታው የሚተላለፍበትን ቻናሎች በቴሌቪዥንም ሆነ በኢንተርኔት መከታተል ለምትፈልጉ የጨዋታው ሰዓትን ጨምሮ አጠቃላይ ስላሉ አዳዲስ መረጃዎች፣ አትሌቲክሶቹ ወቅታዊ አቋማቸው ከሌሎች ከነ ሲፈንና ፌዝ ኪፕዬጎን ጋር አንጻር ሲመዘን ምን ይመስላል የሚሉት መረጃዎችንና እስካሁን ድረስ በፓሪስ ያለው የደረጃ ሰንጠረዥን እንዲሁም ሌሎችንም መረጃዎች አካተን መጥተናል። እንደተለመደው ለጥቂት ደቂቃዎች ከኛ ጋር እንድትቆዩ ስንጋብዛችሁ በአክብሮትና በርካታ አዳዲስ መረጃዎችንና ሰምታችሁ የማታውቋቸውን ታሪኮች ጭምር እንዳካተትን በመተማመን ነው። መነሻችንን እንግዲህ ዛሬ ምሽት 4:10 ከሚደረገው ጠንካራው የሴቶች ፍጻሜ ውድድር እናድርግ። በዚህ ውድድር ኢትዮጵያውያን እንግዲህ በሶስት አትሌቶች ነው የተወከለችው። አትሌት ጉዳፍ ጸጋይ፣ አትሌት እጅጋየሁ ታዬና መዲና ኢሳ ይገኙበታል። አትሌት ጉዳፍ ጸጋይና አትሌት እጅጋየሁ ታዬ ባለፈው የማጣሪያ ውድድር ላይ በአንድ ምድብ ነበረ የተደለደሉት። በዚህ የኦሎምፒክ ማጣሪያ ሴቶች 5000 ማለት ነው። በምድብ አንድ የተሳተፉት አትሌት ጉዳፍ ጸጋይና አትሌት እጅጋየሁ ደረጃ ውስጥ ሳይገቡ ነው ያለፉት። በውድድሩ ኬንያዊቷ ፌዝ ኪፕዬጎን ነበር በአንደኝነት ያጠናቀቀችው። ኔዘርላንዳዊቷ ሲፋን ሐሰን ደግሞ ሁለተኛ ደረጃን ይዘው ነው ያጠናቀቁት። ኢትዮጵያውያኗ ጉዳፍ ጸጋይና እጅጋየሁ ታዬ ደግሞ አምስተኛና ስድስተኛ ደረጃ ነበር የያዙት። በእርግጥ የማጣሪያ ውድድር ነውና ጉልበትን ለመቆጠብ የተደረገ ታክቲክን እንጂ አቋምን ሊያሳይ ይችላል። በፓሪስ ኦሎምፒክ በዛው ዕለት በሁለተኛው ምድብ ማጣሪያዋን ያደረገችው መዲና ኢሳም በአስደናቂ ሁኔታ ነበር ማለፍ የቻለችው። በምድብ ሁለት በተደረገው ማጣሪያ ኢትዮጵያዊቷ መዲና ኢሳ ሁለተኛ ደረጃን በመያዝ ወደ ፍጻሜው ስታልፍ፣ ኬንያዊቷ ቤትሬስ ቺቤት ደግሞ በአንደኝነት አጠናቃ ነበረ። ይህ እንግዲህ አጓጊ ውድድር የሴቶች 5000 ሜትር ፍጻሜ በዛሬው ዕለት ይደረጋል። ኬንያውያን ሁለቱ አትሌቶች ናቸው ፌዝ ኪፕዬጎን እና ቤትሪስ ቺቤት አንደኛ ሆነው ሁለቱን ምድብ ያለፉት። ሲፈንም እንደዚህ ሁለተኛ ሆና አልፋለች። ሲፋን ሐሰን የወርቅ ሜዳሊያውን ከኔ እጅ ማንም አይወስደውም ስትል፣ ኬንያዎቹ ደግሞ ከኬንያ የትም አይሄድም እያሉ ነው። ኢትዮጵያን ደግሞ ጉዳፍ ጸጋይና እጅጋየሁ ታዬ መዲና ኢሳን ተስፋ አድርገው ወርቁ እንደተለመደው የኢትዮጵያ ነው እያሉ ነው። ለመሆኑ ሶስቱ አትሌቶች በተለይ ዋና ዋና የሚባሉትና ለወርቅ ትልቅ ግምት የተሰጣቸው አትሌቶች ንጽጽር ምን ይመስላል የሚለውን እናሳያችሁ። ጉዳፍ 27 ዓመቷ ላይ ነው የምትገኘው። በጣም አስደናቂ ሰዓትና አቋሞች አሏት። 1500 ሜትርን በ3 ደቂቃ ከ50 ሴኮንድ ከ30 ማይክሮ ሴኮንድ በጂያሚን ቻይና በ2024 ያሸነፈችበት አስደናቂ ተብሎ የተመዘገበላት ነው። በ5000 ሜትር ደግሞ 14 ደቂቃ ከ00 ከ21 በመያዝ የወቅቱ የዓለም ሪከርድ ባለቤት ነች። በዩጅን 2023 ነው ይህን ውጤት ያስመዘገበችው። በ10,000 ሜትር በ29 ደቂቃ ከ05 ሴኮንድ ከ92 ማይክሮ ሴኮንድ በዩጅን 2024 እንዲሁ አስመዝግባለች። ኢትዮጵያ አትሌት ጉዳፍ ጸጋይ ደስታ 800 ሜትር ሯጭ እንደሆነች ይታወቃል። 1 ደቂቃ ከ57 ሴኮንድ ከ52 ማይክሮ ሴኮንድ በቫልዴሮሌ ገብታለች። ጊዜው ደግሞ 2021 ነበረ። በሌበን 2021 ደግሞ world record ን የሰበረችበት ይታወሳል። በ1500 ሜትር 3 ደቂቃ ከ53 ሴኮንድ ከ09 ማይክሮ ሴኮንድ እንዲሁም በበርሚንግሃም 2023 3000 ሜትርን 8 ደቂቃ ከ16 ሴኮንድ ከ69 ማይክሮ ሴኮንድ ገብታለች። ጉዳፍ ጸጋይ 5000 ሜትርን በቶኪዮ የነሐስ ሜዳሊያ ባለቤት ነች፣ በኦሎምፒክ ማለት ነው። እንዲሁም ደግሞ በዓለም ሻምፒዮና በዩናይትድ ስቴትስ ኦፍ አሜሪካ በዩጅን ከ2 ዓመት በፊት የወርቅ ሜዳሊያ አምጥታ ነበረ። ርቀቱም 5000 ሜትር እንደነበረ እናስታውሰዋለን። ሌላኛው ጉዳፍ ጸጋይ የነገሰችበት የ2023ቱ የቡዳፔስት የዓለም ሻምፒዮና ነበር። በዛ ወቅት በ10,000 ሜትር ወርቅ በማምጣት ኢትዮጵያን በማስፈንደቅ የሀገሯን ሰንደቅ ዓላማ ከፍ አድርጋለች። ይህ ድል በቡዳፔስት 10,000 ሜትርን ጨምሮ ከዛ በኋላ በዩጂን 2022 በ1500 ሜትር የብር፣ በ2019ም እንዲህ በኳታር ዶሃ በተመሳሳይ ርቀት የነሐስ ሜዳሊያ ባለቤት ነች ጉዳፍ ጸጋይ። በ22 በቤልግሬድ በ1500 ሜትርን ወርቅን በማምጣት የተሳካላት ይቺ አትሌት 3000 ሜትር ሮጣም በ24 በግላስኮ የብር ሜዳሊያ ባለቤት መሆን ችላለች። እንዲሁም በ2016 በፖርትላንድ በ1500 ሜትር በዓለም የቤት ውስጥ ሻምፒዮና የነሐስ ሜዳሊያ ባለቤት ነች። ዳይመንድ ሊግን በማሸነፍ ትታወቃለች። ጉዳፍ ጸጋይ 2023 ላይ 5000 ሜትርን እንዲሁ አንደኛ በመውጣት ስታጠናቅቅ በወጣቶች ሻምፒዮና ደግሞ በ2014 በዩጅን 1500 ሜትር የብር ሜዳሊያ ባለቤት ነች። እቺ አትሌት 16 ዓመቷ ላይ ያለች ነበር ለመጀመሪያ ጊዜ በዓለም የቤት ውስጥ ሻምፒዮና ኢትዮጵያን መወከል የቻለችው። በ17 ዓመቷ የብር ሜዳሊያ በማሸነፍ ከ20 ዓመት በታችም ታሪክ መስራት ችላለች። ጉዳፍ ጸጋይ ዛሬ እንግዲህ ለወርቅ ትጠበቃለች። ሌላኛው አትሌት እጅጋየሁ ታዬ ደግሞ 3000 ሜትርን 8 ደቂቃ ከ19 ሴኮንድ ከ52 ማይክሮ ሴኮንድ በመሮጥ ጥሩ የሚባል ሰዓት አላት። በፓሪስ 2021 የጎዳና ላይ ሩጫ ማለት ነው። 5 ኪሎ ሜትርን ደግሞ 14 ደቂቃ ከ19 ሴኮንድ በመግባት በ world record ን ማሻሻል ችላ ነበር። በባርሴሎና ስፔን ነበር ይህን ማድረግ የቻለችው። ጊዜውም ደግሞ በፈረንጆቹ 2021 ነበር። እጅጋየሁ ታዬ በቡዳፔስት መሳተፏን እናስታውሳለን። በዛ እንግዲህ በዓለም ሻምፒዮናው የነሐስ ሜዳሊያ ባለቤት ነበረች። በዓለም የቤት ውስጥ ሻምፒዮና ደግሞ በቤልግሬድ በ3000 ሜትር ተወዳድራ ነበር። በ2022 ያስመዘገበችው ውጤት የነሐስ ነው። በ World Running Championship ደግሞ World Road Running Championship በሚባለው በ23 ሪጋ በ5 ኪሎ ሜትር የጎዳና ላይ ውድድር እንዲሁ የነሐስ ሜዳሊያ ባለቤት ስትሆን ከዓለም ከ20 ዓመት በታች ሻምፒዮና በነበረው በ2018 ማለት ነው 3000 ሜትር እንዲሁ የብር ሜዳሊያ ባለቤት ነች። 24 ዓመቷ ላይ ነው የምትገኘው። በተለይ በቡዳፔስት ሻምፒዮና ከነ ለተሰንበት ግደይና ጉዳፍ ጸጋይ ጋር ያደረገችው ትንቅንቅና የቡድን ስራ ላይ የማይረሳ ታሪክ ነው ያላት። ሌላኛዋ ጩጬ ወይም በእድሜ ትንሿ አትሌት መዲና ኢሳ ነች። መዲና ኢሳም እንግዲህ በጣም ጠንካራ ናት። ትንሽ ልጅ እንደመሆኗ ሁለት ጊዜ አስገራሚ ወርቅ ሜዳሊያዎችን ማምጣት ችላለች። ከነዚህ ውስጥ አንዱ በአፍሪካ ጨዋታዎች በ5000 ሜትር ባለፈው ዓመት በጋና አክራ 2023 የተካሄደው አንዱ ውድድር ነው። በዛ ላይ ወርቅን ያመጣችው። በወጣቶች ከ20 ዓመት በታች ሻምፒዮና ደግሞ በ22 ካሌ 5000 ሜትር እንዲሁ የወርቅ ሜዳሊያ ባለቤት ስትሆን በ2023 በባትረስት እንዲሁ የወርቅ ሜዳሊያ በማምጣት በዓለም የቤት ውስጥ ሻምፒዮና ማለት ነው አስደናቂ ውጤት ማስመዝገብ ችላለች። በ23 በተመሳሳይ ባትረስት በሌላ ውድድር የብር ሜዳሊያ ያላት ጩጬ አትሌት መዲና ኢሳ ለዚህ ውድድር ትጠበቃለች። ኢትዮጵያን አትሌቶች ድል እንዲቀናቸው እየተመኘን ወደ ኢትዮጵያ ተቀናቃኞች መረጃ እንለፍ። አንደኛዋና ኃይለኛዋ ተቀናቃኝ በእርግጥ በትውልድ ኢትዮጵያዊት ናት። የምትሮጠው ለኔዘርላንድ ነው። ዛስ በእድሜ አንጋፋ ልትባል የምትችል አትሌት ነች። 31 ዓመቷ ላይ ትገኛለች። እያወራን ያለነው ስለ ኔዘርላንዳዊቷ ሲፋን ሐሰን ነው። የሲፈን ሐሰንን ድልና አሸናፊነት ታሪኮች ዘርዝሮ መጨረስ ይከብዳል። ከነዚህ ውስጥ በ2016 ሪዮ ደ ጄኔሮ 800 ሜትር መሮጥ ችላለች። 1500 ሜትርን በአምስተኝነት አጠናቃለች። በ2020 ቶኪዮ በ1500 ሜትር የነሐስ ሜዳሊያ ማምጣት ችላለች። በ5000 ሜትር ደግሞ አንድ ወርቅ፣ በ10,000 ሜትር ሌላ ወርቅ አምጥታለች። ይህን ያደረገችው በኦሎምፒክ ጨዋታዎች ብቻ ነው። በዓለም የነገሰችባቸውን ጊዜዎች ስናስብ ደግሞ በ2019 በጠቅላላው ሴቶች ከዓለም አንደኛ ላይ ነበረች። በ1500 ሜትር በ2019 ደግሞ ከዓለም ከሴቶች አንደኛ ስትሆን 5000 ሜትርን የበላይነት በ2019 ተቆናጠው ነበር። በ2019 በ10,000 ሜትር ከዓለም የበላይ ነበረች። በ road running በ2019 እንዲሁ ከዓለም ቁንጮ ላይ ነበረች። በማራቶንም የሴቶች 2023 ላይ አንደኛ ተቀምጣ የነበረችው ሲፋን ሐሰን 800 ሜትርን 1 ደቂቃ ከ56 ሴኮንድ ከ81 ማይክሮ ሴኮንድ አጠናቃ ታውቃለች። በሞናኮ ጊዜው 2017፣ በዶሃ 2019 አስገራሚ ሰዓት ያስመዘገበች ሲሆን 1500 ሜትርን በ3 ደቂቃ ከ51 ሴኮንድ ከ95 ማይክሮ ሴኮንድ ገብታለች። በሞናኮ 19 በማይል ውድድር 4 ደቂቃ ከ12 ሴኮንድ ከ33 ማይክሮ ሴኮንድ ገብታለች። እንዲሁም በ2019 በ3000 በሞናኮ በኋላ ማለት ነው በአስደናቂ ሁኔታ በለንደን በ5000 ሜትር 14 ደቂቃ ከ13 ሴኮንድ ከ42 ማይክሮ ሴኮንድ ስታሸንፍ የሲፈን አሸናፊነት ወደ ሄንግሎም የተሻገረ ነው። በ21 10,000 ሜትርን 29 ደቂቃ ከ06 ሴኮንድ ከ82 ማይክሮ ሴኮንድ በሆነ ሁኔታ ማሸነፍ ችላለች። 1500 ሜትርን 4 ደቂቃ ከ00 ከ46 በስቶክሆልም 2015 ገብታለች። በሌላ የማይል ውድድር በኒውዮርክ አሜሪካም 2017 የነገሰችበት ጊዜ ነበር። 4 ደቂቃ ከ19 ሴኮንድ ከ89 ማይክሮ ሴኮንድ በመግባት ማሸነፍ ችላ ነበረ። በ half marathon፣ ግማሽ ማራቶን በኮፐንሃገን 2018 እንዲሁ ጥሩ የሚባል ጊዜን ማስመዝገብ ችላ ነበር። 1 ሰዓት ከ05 ከ15 ማይክሮ ሴኮንድ በመግባት በአሜሪካ ቺካጎን በተደጋጋሚ አሸንፋለች። ከነዚህ ድሏ ውስጥ ማራቶን የሮጠችበት ነው። 2 ደቂቃ ከ13፣ ይቅርታ፣ 2 ሰዓት ከ13 ደቂቃ ከ44 ማይክሮ ሴኮንድ በመግባት በዛ ነግሳለች። ሲፈን ልዩ የሚያደርጋት ከ800 እስከ ማራቶን ድረስ የምትሮጥ ሲሆን ዘንድሮም 1500ን ከመሰረዟ ውጪ በ5000፣ በ10,000 እና በማራቶን ውድድሮች ትፋለማለች። አጠቃላይ በኦሎምፒክ በ20 ቶኪዮ 5000 ሜትር ወርቅ፣ በ2020 ቶኪዮ በ10,000 ሜትር ወርቅ፣ በ20 ቶኪዮ 1500 ሜትር ነሐስ፣ በአንድ ሜዳሊያ ሶስት በመውሰድ ስሟን በወርቅ ያጻፈች ድንቅ አትሌት ነች። በዓለም ሻምፒዮናው ያላትን አቋም ስንመለከት ደግሞ 2019 ዶሃ በ1500 ሜትር የወርቅ፣ በ2019 ዶሃ 10,000 ሜትር የወርቅ፣ በ23 ቡዳፔስት 5000 ሜትር የብር፣ በ2015 ቤጂንግ 1500 ሜትር የነሐስ፣ በ2017 ለንደን በ5000 ሜትር የነሐስ፣ በ23 ቡዳፔስት በ1500 ሜትር የነሐስ ማምጣት ችላለች። ዳይመንድ ሊግንም በተደጋጋሚ በማሸነፍ ስሟን በበላይነት መያዝ የቻለችው ሲፋን ሀሰን በ2015፣ በ2019 እና በ2019 በሁለቱም ርቀቶች አስደናቂ መሆን ችላለች። በ2015 አንደኛ በመሆን ውጣት ስታጠናቀቅ በ1500 ሜትር ነው። በ2019 ደግሞ በ1500፣ በ5000 ሜትርም እንግዲህ አንደኛ ወጥታለች። እች አትሌት ቀላል ግምት የሚሰጣት አይደለም። በእርግጥ ጉዳዩ እንደተናገረችው ይሆናሉ የሚለውን የምናየው ቢሆንም ማለት ነው። በዓለም የቤት ውስጥ ሻምፒዮናም በ1500 ሜትር የወርቅ ሜዳሊያ ባለቤት ሆና ታውቃለች። በፈረንጆቹ አቆጣጠር በ2016፣ በ2018 ደግሞ በበርሚንግሃም በ3000 ሜትር የብር ሜዳሊያ ነች። በ2018 በዚሁ በበርሚንግሃም በሌላ ርቀት በ1500 ሜትር የብር ነሐስ ሜዳሊያ ባለቤት ነች። በአውሮፓ ሻምፒዮና 2019 ዙሪክ በ1500 ሜትር የወርቅ ሜዳሊያ ባለቤት ስትሆን ሌላ የወርቅ ሜዳሊያ በበርሊን ጀርመን በ2018 ነግሳለች። ርቀቱም 5000 ሜትር ነበረ። በተመሳሳይ በዙሪክ በ5000 ሜትር በ2014 የብር ሜዳሊያ፣ በ2016 በአምስተርዳም በ1500 ሜትር የብር ሜዳሊያ ማምጣት ችላለች። በአውሮፓ የቤት ውስጥ ሻምፒዮና በ2015 በፓራጉ እንዲሁ የነገሰችው ሲፋን ሀሰን በ1500 ሜትር የወርቅ ሜዳሊያ ባለቤት መሆን ችላለች። እንዲሁም በ2013 በቤልግሬድ ከ20 ዓመት በታች ውድድር እንዲሁ የወርቅ ሜዳሊያ ባለቤት ስትሆን በ2015 በሄሬስም ተመሳሳይ ድል የተጎናጸፈችው ሲፋን ሀሰን በ2014 በማራካሽ በ1500 ሜትር የወርቅ ሜዳሊያ ባለቤት ነች። ሌላው ወርቅ በ2018 በኦስትራቫ በ3000 ሜትር ማምጣት ችላለች። በዓለም ማራቶን ሜጀርስ ደግሞ በ23 በለንደን እንዲሁም በ23 ቺካጎ የደመቀች እጅግ ታሪኳ ተዘርዝሮ የማያልቅ ድንቅና አይበገሬ አትሌት ነች። እዚህ እድሜዋ ላይም ሆና አሯሯጧን ላያት ገና በጣም ወጣት ነው የምትመስለው። ታሰጋለች ለኢትዮጵያን። በእርግጥ ወርቁን ከኔ ማንም አይወስደውም ብላለች። በእርግጥ እንዳለች ይሆናል፣ እናየዋለን። ሌላኛዋ አስጊዋ የተባለችዋንና የ5000 ሜትር የመጨረሻዋን ተፋላሚ ታሪክና ማንነትን ፌዝ ቼፕቲት ኪፕዬጎን 30 ዓመቷ ላይ ነው የምትገኘው። እርሷም ከሁሉም የኢትዮጵያ አትሌቶች በእድሜ ትበልጣለች። በቦሜት ሪፍት ቫሌ ፕሮቪንስ ኬንያ ነው የተወለደችው ይቺ ድንቅ አትሌት። ይችም አይበገሬ ነች። በኦሎምፒክ ሁለት ጊዜ ማሸነፍ የቻለች ነች። በ1500 ማለት ነው ሜትር በ2020 ቶኪዮ ወርቁን ራሷ ነች የወሰደችው። በ2016 በሪዮ ኦሎምፒክ የወርቅ ሜዳሊያ ባለቤት ስትሆን በ2012 ለንደን 16ኛ በመውጣት ደግሞ በጣም ከዝቅተኛ ውጤት ያስመዘገበች ጊዜ ነው። ፌይዝ ኪፕዬጎን በ800 ሜትር 1 ደቂቃ ከ57 ሴኮንድ ከ68 ማይክሮ ሴኮንድ በዶሃ 2020 የገባችበት ነው። 1000 ማይልን ደግሞ 2 ሰዓት ከ29 ሴኮንድ ከ15 ማይክሮ ሴኮንድ በመግባት፣ 1000 ሜትርን ደግሞ 2 ደቂቃ ከ29 ሴኮንድ ከ15 ማይክሮ ሴኮንድ በሞናኮ 2020 በመግባት ድንቅ ውጤት ማስመዝገብ ችላለች። 1500 ሜትርን 3 ደቂቃ ከ49 ሴኮንድ ከ04 ማይክሮ ሴኮንድ በመግባት የዓለምን ክብረ ወሰን መያዝ ችላለች። ጊዜውም በፓሪስ 2024 ነበረ በአንድ ማይል ውድድር። ስለዚህ አትሌት ፓሪስ ፈረንሳይ ከዚህ በፊት ትልቅ ታሪክ ያጻፈችበት ነው። አንድ ማይልንም 4 ደቂቃ ከ07 ከ64 ማይክሮ ሴኮንድ በመግባት በ world record ሞናኮ 23 ድንቅ ሰዓት አስመዝግባለች። ፓሪስ 2023 እንዲሁ 5000 ሜትር ድል ያደረገችበት ነው። 14 ደቂቃ ከ05 ሴኮንድ ከ20 በመግባት በፓሪስ ሁለት የወርቅ ሜዳሊያዎችን የወሰደችው አትሌቷ ዘንድሮስ ምን ይፈጠር ይሆን የሚለው አጓጊ ቢሆንም በቶኪዮ እስካሁን ድረስ እና በሪዮ ዴ ጄኔሮ ሁለት የወርቅ ሜዳሊያዎችን በማራቶን ወስዳለች። በ1500 ሜትር በዓለም ሻምፒዮና በ2017 ለንደን በ1500 ሜትር የወርቅ ሜዳሊያ ባለቤት ነበረች። በ22 በዩጅን በ1500 ሜትር እንዲሁ የወርቅ፣ በ23 ቡዳፔስት በ1500 ሜትር የወርቅ ሜዳሊያ፣ በ23 ቡዳፔስት በ5000 ሜትር እንዲሁ ሌላ የወርቅ ሜዳሊያ ባለቤት ነች። በ1500 ሜትር በ2019 ዶሃ የብር ሜዳሊያ ማምጣት የቻለች ይህች አትሌት በ World Relays በ2014 በናሱ በ4 1500 ሜትር ማለት ነው የወርቅ ሜዳሊያ ባለቤት ነች። ዳይመንድ ሊግንም በተከታታይ በማሸነፍ ከሲፈንም ከጉዳፍም ትልቃለች። በ2017 በ1500 ሜትር ማለት ነው፣ በ2021፣ በ22፣ በ23 ማሸነፍ የቻለች ነች። በኮመንዌልዝ ጨዋታዎች በ2014 ግላስጎ ላይም እንዲሁ በ1500 ሜትር ወርቅ አምጥታለች። ኢትዮጵያን በኮመንዌልዝ ውድድር ተሳትፎ አያውቁም። ምክንያቱም ኮመንዌልዝ ማለት ብሪታንያ ወይም እንግሊዝ በቀደመው ጊዜ ቅኝ የገዛቸው ሀገራት የሚያደርጉት ውድድር ነው። በ World ወጣቶች ሻምፒዮና በባርሴሎና የነገሰች ነች። ፌይዝ ኪፕዬጎን 2012 በ1500 ሜትር የወርቅ ሜዳሊያ ባለቤት ነች። በ2011 እንዲሁ በዓለም ወጣቶች ሻምፒዮና በ1500 ሜትርን ወርቅ ወስዳለች። በዓለም የአገር አቋራጭ ሻምፒዮና በ2010 በባይኮስ፣ በ2011 በፑታ ኦበሪያ እንዲሁ አስደናቂ ውጤትን ማስመዝገብ ችላለች ማለት ነው። ከዛ በዘለለም በአፍሪካ ሀገር አቋራጭ ሻምፒዮና በ2012 በደቡብ አፍሪካ ወርቅ በማምጣት ጀምራለች። በ2014 ካምፓላ ደግመዋለች። በ2014 ካምፓላ በሁለት የተለያዩ ውድድሮች ማሸነፍ ችላለች። ይቺ አትሌት እንግዲህ በጣም አስደናቂ ደረጃ ላይ ነው የምትገኘው። ምናልባት እንግዲህ ወርቁ ወዴት ይሄዳል? እርሷም እንግዲህ ከኬንያ አይወጣም እያለች ነው። እኛም አጓጊውንና ከባዱን የዕለቱን ውድድር ለማየት ጓጉተናል። ወደ ሌላውና ዛሬ እጅግ ወደሚጠበቀው የኢትዮጵያ አትሌቲክስ ጉዳይ እንለፍ። 800 ሜትር እየተጠበቀ ነው። በትናንትናው ዕለት አትሌት ጽጌ ዱጉማና አትሌት ወርቅነሽ መሰለ ለፍጻሜ አልፈዋል። በፓሪስ ኦሎምፒክ በሴቶች 800 ሜትር የግማሽ ፍጻሜ ውድድራቸውን ያደረጉት አትሌት ጽጌ ዱጉማና አትሌት ወርቅነሽ መሰለ ለፍጻሜው አልፈዋል። እንግዲህ ዛሬ ምሽት በሚደረገው የሴቶች 800 ሜትር ፍጻሜ ውድድር ላይ ለመፋለም በተደረገው በትናንትናው ጥረት አትሌት ጽጌ ዱጉማ ከምድቡ አንደኛ በመውጣት አጠናቃለች። ጽጌ በነገራችን ላይ የመጀመሪያውን ዙርም ከምድቡ አንደኛ በመውጣት ነበር የተጠናቀቀችው። ነገር ግን የፍጻሜውን የወርቁን ውድድር እንደተለመደው በአንደኝነት ታጠናቅቃለች ብለን እኛ ኢትዮጵያውያን እየጠበቅናት ነው። በውጤቱ መሰረት ኢትዮጵያውያን ዛሬ ምሽት 4 ሰዓት ከ45 ደቂቃ ላይ በሚደረገው የፍጻሜ ውድድር ለሀገራቸው ሜዳሊያ ለማምጣት ይፋለማሉ ማለት ነው። ጽጌ ዱጉማ እጅግ አስደናቂ ውጤቶችን በማስመዝገብና በቅርብ ጊዜ በኢትዮጵያ አትሌቲክስ እያንጸባረቀች ያለች አትሌት ነች። በ2019 የአፍሪካ ከ20 ዓመት በታች ሻምፒዮና በ400 ሜትር የፍጻሜ ተፋላሚ ሆና በርካታ አድናቆትን አግኝታ ተስፋም ያላት አትሌት በሚል ተዘግቦላት ነበር። በወቅቱ የወርቅ ሜዳሊያ አምጥታ እንዳሁኑ አንደኛ ሆና ሳይሆን ስድስተኛ ሆና አጠናቃ ነው። ከዛ በኋላ ግን የማበረታቻ ሆናት በ400 ሜትር ግማሽ ፍጻሜ ደርሳ ነበር በአፍሪካ ሻምፒዮና በ2022። ይህም ደግሞ ከጊዜ ወደ ጊዜ የታየ መሻሻል ነበር። በ2024 በጋና በተደረገው መላ አፍሪካ ጨዋታዎች በ800 ሜትር ወርቅን ማሳካት ቻለች። አያችሁ እንግዲህ ፍጻሜዎችን እንኳን ደስ እንኳን ደስ አላችሁ ስንል ወጣቶችን ስናበረታታ እንደነዚህ አይነት ታሪኮችን ለማየት ነው። በ2019 ስድስተኛ ወጣች። በ24 400 ሜትር ፍጻሜ የደረሰች ወርቅ አላገኘችም። በ2024 ግን ወርቅን አሳካች። በ2024 ሌላ በዓለም የቤት ሻምፒዮና የወርቅ ሜዳሊያ አሳካች። አሁን ላይ ግን በፍጻሜ ውድድር በ800 ሜትር ኢትዮጵያን እንግዲህ ወክላለች። ሌላኛው አትሌት ደግሞ ወርቅነሽ መሰለ ነች። ትናንትና ከምድቧ ሁለተኛ በመውጣት ማለፍ ችላለች። ወርቅነሽ መለሰ በ33ኛው ኦሎምፒክ ኢትዮጵያን ከሚወክሉ አትሌቶች መካከል አንዷ ነች። ወርቅነሽ መለሰ እድሜዋ 23 ሲሆን የትውልድ ቦታዋ ሸበዴኖ ሲዳማ ነው። ቁመቷ 1 ከ72 የምትረዝመው ይች አትሌት በህሉፍ ይደጉና ብርሃኑ ዘሩ እንደምትሰለጥን በተደጋጋሚ ነግረናቸዋል። የውጭ ማናጀር ነው ያላት፣ ሁዋን ፔድሮ ፔንዳዶሎሳ ይባላል። ስፖንሰር ያደረጋት ናይኪ ሲሆን የግል ሰዓቷ የሚባለው 1 ደቂቃ ከ59 ሴኮንድ ከ93፣ ይሄ በራሷ ያስመዘገበችው እጅግ ምርጥ ሰዓትና ዛሬ ምሽት የሚጠበቅ ሌላኛው የወርቅ ውድድር ነው። በዚህ ውድድርም እንግዲህ ኢትዮጵያን አትሌቶች እንዲቀናቸው እንመኛለን። ሌላኛው መረጃ ዛሬ ምሽት እንግዲህ በ3000 መሰናክል የተለያዩ ውድድሮች ይካሄዳሉ። ከነዚህ ውስጥ እንግዲህ ኢትዮጵያ በሁለት አትሌቶች ተወክላለች ማለት ነው። በአትሌት ለሜቻ ግርማና በአትሌት ሳሙኤል ፍሬው እንዲሁም አትሌት ጌትነት ዋለ። ይህን አብርሃም ስሜ ተጠባባቂ እንደሆነ ይታወቃል። ለሜቻ ግርማ 23 ዓመቱ ላይ ነው የሚገኘው። ጥሩ አቋም ላይ ነው ያለው በአሁኑ ወቅት። በ3000 ሜትር 7 ደቂቃ ከ52 ሴኮንድ ከ11 ማይክሮ ሴኮንድ በፓሪስ 2023 ባለፈው ዓመት የዓለም ሪከርድን መስበር ችሏል። እንዲሁም 3000 ሜትርን 7 ደቂቃ ከ23 ሴኮንድ ከ81 ማይክሮ ሴኮንድ በመሆን የዓለም ሪከርድን በሌቨን 2023 መስበር ችሏል። ለሜቻ ግርማ በ20 ቶኪዮ በኦሎምፒክ ጨዋታዎች ለሀገሩ ብር ማስገኘት ችሏል በ3000 ሜትር መሰናክል። ከዛ በዘለለ በዓለም ሻምፒዮና በ2019 ብር፣ በ22 በዩጅን ብር፣ ከዛ በፊት በዶሃ እንግዲህ የብር ሜዳሊያ ባለቤት ነበር። በ23 ቡዳፔስትን በ3000 ሜትር ብር ነው ያመጣው። በ22 በቤልግሬድ ደግሞ በዓለም የቤት ሻምፒዮና በ3000 ሜትር ብር አምጥቷል። በአፍሪካ ከ20 ዓመት በታች በ2019 በአብጃን ናይጄሪያ በተካሄደው በተመሳሳይ ርቀት ውድድር የነሐስ ሜዳሊያ ማምጣት ችሏል። ጥሩ አቋም ላይ ቢገኝም ነገር ግን እስካሁን ድረስ ወርቅ ያመጣባቸው ጊዜዎች የሉም ማለት ነው። ማለትም በኦሎምፒክ በ World ሻምፒዮና እንጂ በግል ውድድሮችን አይደለም የጠቀስኩት። ሌላኛው አትሌት ጌትነት ዋለ ነው። ጌትነት ዋለ እድሜው 24 ዓመት ላይ ይገኛል። የተለያዩ ምርጥ ሰዓቶች አሉት። የእሱም በዶሃ 2019 3000 ሜትርን 8 ደቂቃ ከ05 ሴኮንድ ከ1 ማይክሮ ሴኮንድ በመግባት ጥሩ ሰዓት አለው። በ5000 ሜትርን ደግሞ 12 ደቂቃ ከ53 ሴኮንድ ከ28 ማይክሮ ሴኮንድ በሄንግሎ 21 ማስመዝገብ ችሏል። በዳይመንድ ሊግ በአስደናቂ ሁኔታ በ2019 በአንደኝነት አጠናቆ ጨርሰዋል። ከዛ በኋላ ግን በአፍሪካ ጨዋታዎች ማለትም በ3000 ሜትር በ2019 በሞሮኮ ራባት በተካሄደው ውድድር የብር ሜዳሊያ ባለቤት ነው። በአፍሪካ ሻምፒዮና ደግሞ 3000 ሜትርን በ2018 በአሳብ የነሐስ ሜዳሊያ ባለቤት ሲሆን በ2016 በባይኮስ በ3000 ሜትር እንዲሁ የብር ሜዳሊያ እንደሆነ ይታወቃል። በ2018 ቴምብሬ በ3000 ሜትር መሰናክል የነሐስ ሜዳሊያ ነው። በ23 በፓትረስ እንግዲህ የደግሞ ሌላኛው የብር ሜዳሊያ ማስመዝገብ ችሏል። ሌላኛው አትሌታችንና ኢትዮጵያን በዚህ ማጣሪያ ውድድር የሚወክለው ሳሙኤል ፍሬው ነው። ሳሙኤል ፍሬው በዶሃ 2024 ምርጥ ሰዓት ያስመዘገበ ሲሆን 8 ደቂቃ ከ07 ከ25 አለው። በአፍሪካ ጨዋታዎች በ23 አክራ አንደኛ ወጥቷል። የወርቅ ሜዳሊያ ባለቤት ነው። በዓለም ከ20 ዓመት በታች ሻምፒዮና በካሌ 2022 ተሳትፎ የወርቅ ይቅርታ የብር ሜዳሊያ ባለቤት መሆኑ ይታወቃል። ይህም አትሌት እንግዲህ ገና ወጣትና እድሜው 20 ዓመት ላይ የሚገኝ መሆኑን ተከትሎ ሁሉ ስፖርት ሁሉ ነገር እንዲመኝላቸው እንዲሟላላቸው እንመኛለን። ኢትዮጵያውያን በነገራችን ላይ 5000፣ 10,000 እና ማራቶን ላይ መክረማችን ይታወቃል። በቅርብ ጊዜ ግን በ800፣ በ1500፣ በ3000 የኬንያና የሌላ ሀገር የባህል ስፖርት ነው ተብሎ የተተውን ውድድር ላይ ሜዳሊያዎችን እየተጋራንና እየወሰድን እንገኛለን። በዛሬው ዕለት ለሚደረገው ሁሉም ውድድር ድል ለኢትዮጵያ አትሌቶች እያልን ቀሪ የኦሎምፒክ ጨዋታዎች መረጃዎችን እንንገራችሁ። አሜሪካ የአጭር ርቀት ሯጭ ኖህ ሳይልስ የ100 ሜትር ወንዶች ሩጫ ፍጻሜ ውድድርን በበላይነት በማጠናቀቅ የወርቅ ሜዳሊያ ባለቤት መሆን ችሏል። የፍጻሜ ውድድሩን አሜሪካ አትሌት ኖህ ሳይልስ የግሉን ምርጥ ሰዓት 7 ከ79 በማስመዝገብ ነው ማጠናቀቅ የቻለው። በውድድሩ ጃማይካዊ ቶምሰን ሁለተኛ፣ እንዲሁም ሌላኛው አሜሪካዊ ኬርሌ ሶስተኛ ደረጃን በመያዝ አጠናቀዋል። የወቅቱ የ1000 ሜትር የኦሎምፒክ ሻምፒዮን ጣሊያናዊ ጃኮብስ ከሜዳሊያ ውጭ ሆኖ አምስተኛ ደረጃን በመያዝም ይህን ውድድር ማጠናቀቅ ችሏል። በመጨረሻም በ2024 የፓሪስ ኦሎምፒክ ከ200 በላይ ሀገራት እየተፋለሙ ነው። 32 የስፖርት አይነቶች አሉ። አጠቃላይ ሜዳሊያዎች 329 ናቸው። ከዚህ ውስጥ እስካሁን ዩኤስኤ አሜሪካ አንደኛ ደረጃ ላይ ተቀምጣለች። 71 ሜዳሊያዎችን በድምር ስትይዝ 26ቱ ነሐስ፣ 26 ብሩ፣ 19 ወርቅ ናቸው። ቻይና 45 ሜዳሊያዎችን ስትይዝ ከነዚህ ውስጥ 15 ብር፣ 11 ነሐስና 19 ሜዳሊያዎችን ይዛለች። አዘጋጁ ሀገር ፈረንሳይ 44 ሜዳሊያዎች ናቸው ያሏት። ከቻይና በአንድ ሜዳሊያ ዝቅ ብላ ነገር ግን በወርቅ ተለያይተዋል። ቻይና በጣም ብዙ ሰባት ወርቅ ትበልጣለች ከፈረንሳይ። ስለዚህ ፈረንሳይ በ18 አጠቃላይ በ18 ነሐስ፣ በ14 ብርና በ12 ወርቅ ፈረንሳይ ሶስተኛ ነች። አውስትራሊያ 12 ወርቅ፣ 11 ብር እና እንዲሁም ደግሞ 8 ነሐስ በድምሩ 31 ሜዳሊያዎች አሏት። እንግሊዝ በ10 ወርቅ፣ በ12 ብርና በ15 ነሐስ በ37ኛ ሜዳሊያ በ37 ሜዳሊያ አምስተኛ ነች። ደቡብ ኮሪያ ስድስተኛ፣ ጃፓን 7፣ ጣሊያን 8፣ ኔዘርላንድ 9፣ ጀርመን 10፣ ካናዳ 11፣ ሃንጋሪ 12ኛ፣ ሮማኒያ 13ኛ፣ አይርላንድ 14ኛ፣ ኒውዚላንድ 15ኛ፣ ስዊድን 16 17፣ ዩክሬን 18፣ ክሮኤሽያ 19፣ ቤልጅየም 20፣ ሆንግ ኮንግ 21፣ አዘርባይጃን 21፣ ፊሊፒንስ 21፣ ሰርቢያ 21ኛ ደረጃ ላይ በተመሳሳይ ሁለት ወርቅ ማለት ነው ሶስት ሀገራት ተቀምጠዋል። የእግር ኳሷ ሀያል ሀገር ብራዚል 24ተኛ ደረጃ ላይ ነው የተቀመጠችው። ኢትዮጵያም እንግዲህ ከነበረችበት ደረጃ በጣም ዝቅ ብላለች። ኡጋንዳ ከአፍሪካ 35ኛ ደረጃ ላይ በመቀመጥ አንድ የወርቅ ሜዳሊያ በመያዝ ትመራለች። ከዛ በዘለለ ኢትዮጵያ ግን 51ኛ ደረጃ ስትሆን 51ኛ ሀገር ላይ በጣም በርካታ ሀገራት ተቀምጠዋል። ከነዚህ ውስጥ አፍሪካዊቷ ሀገር ቱኒዚያ፣ ሞንጎሊያ፣ ፊጂ፣ ኢትዮጵያ፣ ዴንማርክ፣ አርሜኒያ ሁሉም 51ኛ ላይ ነው የሚገኙት አንዳንድ የብር ሜዳሊያ በመያዝ ኢትዮጵያ በእርግጠኝነት ዛሬ ተጨማሪ ሜዳሊያዎችን ስለምታገኝ ደረጃዋ ከፍ ይላል ተብሎ ይጠበቃል። ደቡብ አፍሪካም እንዲሁ ከአፍሪካ የተሻለ በሚባል ደረጃ ላይ የምትገኝ ሀገር ነች። የሜዳሊያ የገቡ ሀገራት ከአራት በላይ ሆነዋል ከአፍሪካ። ዛሬ ድል ለኢትዮጵያ፣ ድል ለአፍሪካ እንዲሆን እየተመኘን ለዕለቱ ያስኩላቸው መረጃዎች እነዚህን ይመስሉ ነበር። በሌላ መረጃዎች እንገናኛለን። Like፣ share፣ subscribe በማድረግ አዳዲስ መረጃዎችን እንድታገኙ እንጋብዛለን። መልካም ቀን።